በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ። እንግዲህ ከተወሰኑ ጊዜያት ቆይታ በኋላ ዳግም ተገናኝተናል። ብዙ ነገሮች ሆነዋል። ብዙ አውደ ውጊያዎች ተደርገው የተለያዩ ነገሮችንም ከሰማን በኋላ ነው የተገናኘ ነው። ከምንም በላይ ደግሞ በቅርቡ ዋሸራ አካባቢ የእናንተን አመራሮች ስብሰባ ላይ በነበራችሁ ጊዜ ወረራ ለመፈጸም የተደረገው እጅግ አስደናቂ የአገዛዙን ኦፕሬሽን የማክሸፍ እርምጃንም እንደዚሁ የተከታተልንበት አጋጣሚዎች የተከሰቱበት ጊዜ ላይ እንገኛለን። ለማንኛውም ብዙ ነገሮችን አነሳለሁ። እንደው በአጠቃላይ ወቅታዊ ቁመናችሁ ምን ይመስላል? ከተቋምም ከሌሎች አንጻርም ምን እያደረጋችሁ ነው ያላችሁ?
አመሰግናለሁ መሳይ። እንግዲህ ወቅቱ ያው የክረምት ወቅት እንደመሆኑ መጠን ከፍተኛ ተጋድሎ የሚደረግበት ጊዜ ነው። በተለይ በፋኖ የትግል ጊዜ ክረምት በተለየ ሁኔታ ይጠበቃል። አብይ አህመድ እንደሚታወቀው ከፍተኛ የሆነ የቴክኖሎጂ ብልጫ ስላለው ይህንን የቴክኖሎጂ ብልጫ ተጠቅሞ የአየር ኃይልና የድሮን ጥቃቶችን የሚፈጽምበት ሁኔታ ባለው የአየር ንብረት ምክንያት መሰናክል የሚገጥምበት መልካም አጋጣሚ በመሆኑ ምክንያት ይህንን ወቅት ጠብቀን ባለፈው ዓመትም ከፍተኛ ተጋድሎ አድርገናል። የመጀመሪያው ይህ ጦርነት በይፋ የፈነዳበትና ከፍተኛ ጀብዱ የፈጸምንበት፣ የመከላከያ ሰራዊትን ያንኮታኮትንበት ጊዜ እንደሚታወቀው ሐምሌ ውስጥ ክረምቱን ነበረ። በተመሳሳይ በዚህኛው ሶስተኛው የክረምት ወቅትም ተመሳሳይ ተጋድሎች እየተደረጉ ነው። በተለያዩ ቦታዎች አንተ መግቢያ ላይ ጠቆም ለማድረግ እንደሞከርከው አገዛዙ እንግዲህ በይፋ ዘመቻ ማዕበል ብሎ ይጥራው አይጥራው እርግጠኛ ባልሆንም በውስጥ በተሰጠ መረጃ መሰረት ዘመቻ ማዕበል በሚል ስያሜ ከፍተኛ ቁጥር ያለው ሰራዊት በተለይ ወደ ጎጃም ደጋማው ክፍል በማንቀሳቀስ እዛ ቀጠና ይንቀሳቀስ የነበረውን ኮር አመራሩን ለመምታትና ለመደምሰስ ትግሉን እዛ ላይ ለማቆም ከፍተኛ ርብርብ ያደረገበት ጊዜ ነበረ። በአራት አቅጣጫ ገዢ የሚባሉ መሬቶችን በሰከላ አቅጣጫ፣ በቋሪት አቅጣጫ፣ በደጋዳሞት አቅጣጫ እንዲሁ በአዴት በኩል ገዢ መሬቶችን ከፍተኛ ቁጥር ያለው ሰራዊት በማስፈር ለመቆጣጠር ጥረት ካደረገ በኋላ አሳሽና ደምሳሽ ያለውን ኃይል ደግሞ በጎንጂ ቆለላ ወረዳ በዋሸራ በኩል ስምሪት በመስጠት የሚችለውን ርብርብ አድርጓል። የወገን ኃይል በበኩሉ ይህንን ወታደራዊ ስምሪት ለማዛባት በተደረገ ርብርብ በተለይ ማሻከል፣ ደንበጫና አዴት አካባቢ በተደረጉ ከፍተኛ ተጋድሎዎች በዋናነት ደግሞ በደጋዳሞት ወረዳ የደጋዳሞት ብሪጌድ ፊት ለፊት የመጣውን ጠላት በመግጠም ሙሉ በሙሉ የኃይል ስምሪቱን በማዛባት ከመከላከል ወደ መልሶ ማጥቃት በመቀየር የአመራሩን ደህንነት መጠበቅ፣ የጠላትን የሰራዊት ስምሪትና እቅድ ሙሉ በሙሉ ማክሸፍ፣ መማረክ የተቻለበት ወቅት ላይ ነው የምንገኘው። ከዛ ቀጥሎም ተደጋጋሚ አውደ ውጊያዎች ተደርገዋል። ከባህር ዳር በ7 ኪሎ ሜትር ርቀት አካባቢ በሚገኘው ደህና ማርያም ቀጠና ከፍተኛ ውጊያ የተደረገበት ሳምንት ነው ያለፈው ሳምንት። በደንበጫ ከተማ የጠላትን ካድሬዎችና ወታደራዊ አመራሮች መማረክ፣ መደምሰስ፣ የቡድን መሳሪያዎችን መረከብ የተቻለበት አውደ ውጊያ ተደርጓል። ከተማ ላይ የተደረጉትን ብቻ ነው እንደማሳያ የምጠቅስልህ። ከዛ ባሻገር መርጦ ለማርያም ዙሪያ እንዲሁ ከከተማዋ በማቻከል አማኑኤል ከተማ እንዲሁ የነበረን ከፍተኛ ቁጥር ያለው አድማ ብተና መከላከያና የሚሊሻ ኃይል ደምስሰናል። ዛሬ ጠዋት ደግሞ ቡሬ ከተማ ሰፍሮ የነበረውን የጠላት ኃይል ሙሉ በሙሉ በመደምሰስ ቡሬ ከተማ የሚገኙትን የከተማ አስተዳደሩንም የዙሪያ ወረዳውንም ሁለቱን ፖሊስ ጣቢያዎች፣ የብልጽግና ጽሕፈት ቤቶች እና ሌሎች ወታደራዊ ካምፕ የተደረጉ የገዢው የአገዛዙ ቢሮዎችን በቁጥጥር ስር በመዋል ወታደራዊ ቁሳቁሶችን ሙሉ በሙሉ ተረክበናል። የጠላትን አመራሮች በእጅ ይዘን ወጥተናል። የተራረፈውና ለማምለጥ ሙከራ ያደረገው ተደምስሷል። በአሁኑ ሰዓት የጠላት ሰራዊት ሸሽቶ ራሱን ለማዳን የቡሬ ኢንዱስትሪ ፓርክ የሚባለው ቀጠና መሽጎ ነው የሚገኘው። እዛው በመሸገበት ቦታ ከፍተኛ ጥቃት ተከፍቶ ወታደራዊ ስምሪት ተሰጥቶ ስራዎች እየተሰሩ ነው። ወደ ተለያየ አቅጣጫ ለመበተን ጥረት ያደረገው የጠላት ኃይልን እንዲሁ የመለቃቀም ስራ እየተሰራ ነው። ቡሬ ላይ አስደናቂ ጀብዱ ተፈጽሟል። ይህ ጀብዱ እንዲፈጸም በቀጠናው በዙሪያው ያሉ ሌሎች ብሪጌዶች መንገዶችን በመዝጋት ጠላት ተጨማሪ ኃይል ከተለያየ አቅጣጫ እንዳይገባለት በማድረግ ኦፕሬሽኑን የተሳካ ለማድረግ ስራዎች እንደቀጠሉ ናቸው። በእነኚህ በጠቀስኩትና በጠቀስኳቸውና በሌሎችም አካባቢዎች ባደረግነው ርብርብ እንግዲህ ጠላት በፕሮፓጋንዳ 10% ቀርቶናል፣ ያን የተለመደውን ለቃቅመናል፣ ወደ ዋሻ ልከናል፣ ቁጥቋጦ ስር ናቸው ያሉ የሚለውን ተራ ዲስኩር መሆኑን ያሳየንበት፣ ከተሞች ውስጥ በምንገባበት ጊዜም የከተማው ወጣቶችና ማህበረሰቡ በከፍተኛ ደስታ አቀባበል የሚያደርግበትና ህዝቡ ዋናው ድል ምን ያክል እንደናፈቀውና እንደፈለገው በሚያሳይ መንገድ ግንዛቤ መውሰድ ችለናል። በአጠቃላይ ያለው ሁኔታ ይህንን ነው የሚመስለው። በተለያዩ ቦታዎች የደፈጣ ውጊያዎች ይደረጋሉ። እያንዳንዷ ዕለት ያለ ውጊያ፣ እያንዳንዷ ዕለት ያለ እንቅስቃሴ አልፋ አታውቅም። ከዚህ ባሻገር የጠላት ሰራዊት በከፍተኛ ቁጥር በየዕለቱ እየከዳ በቡድንም በግለሰብም በተናጥልም የቡድን መሳሪያ በመያዝም እየፈረሰ የወገንን ኃይል በገፍ እየተቀላቀለ ነው የሚገኘው። ይሄ ነው አጠቃላይ ያለንበት ሁኔታ።
እንደው አርበኛ አስረስ፣ ዘመቻ ማዕበል ብሎ ከፍቷል። በእርግጥ በይፋ የተሰጠ ስያሜ ባይሆንም ውስጥ በተገኘ መረጃ ነው ዘመቻ ማዕበል ብሎ ጥቃቱን የከፈተው። ከሰኔ 18 እስከ ሰኔ 24ም ያለውን ሪፖርት በየጊዜው በማቅረብ ላይ ይገኛል። አገኘው ያለውን ድሎችንም የተመለከተ እናንተ እንዴት አያችሁት? ዘመቻ ማዕበልን ቀልብሳችሁ የምርኮኞች ማዕበል ማድረጋችሁን በተደጋጋሚ እየገለጻችሁ ነው። ምን የተለየ ነገር አለው ከወትሮ ከምታደርጓቸው ውጊያዎች በዘመቻ ማዕበል የገጠማችሁ ነገር?
በዘመቻ ማዕበል የተለየ የሚያደርገው ነገር መሳይ፣ አንደኛ በጣም በትንሽ መስዋዕትነት ከፍተኛ ድል የተቀዳጀንባቸው አውደ ውጊያዎች የተደረጉበት ጊዜ ነው። ሁለተኛ ሁሉም ትላልቅ አውደ ውጊያዎች የተደረጉት ከተሞች መካከል ትላልቅ ከተሞች እንደ ደንበጫ፣ አማኑኤል፣ ቡሬ ዳሞት፣ ባህር ዳር ዙሪያ እና ሌሎችም አዴትን ጨምሮ ባሉ ትላልቅ ከተሞች የተደረጉ ውጊያዎች በመሆናቸው ማህበረሰቡ በጠላት ፕሮፓጋንዳ ፋኖን ከዚህ ወደዚህ አሸሽተናል፣ ወደ ተራራ ሰቅለነዋል፣ ወደ ሸለቆ ልከነዋል፣ ዋሻ ውስጥ አስገብተነዋል ተብሎ ሲነገር ሲለፈፍ የነበረውን ነገር ፉርሽ መሆኑን ያረጋገጥንበት ነው። ሌላው በዚህ ዘመቻ ማዕበል ብሎ ጠላት በጠራው ስምሪት ላይ በወሰድነው የመከላከልና የማጥቃት እርምጃ የተለየ የሚያደርገው ነገር እንዳነሳሁት በትንሽ መስዋዕትነት ከፍተኛ ቁጥር ያላቸው የነፍስ ወከፍ መሳሪያዎች ከ1000 በላይ የነፍስ ወከፍ መሳሪያዎች ያገኘንበት፣ በርካታ ተተኳሾች ያገኘንበት፣ አልባሳትም ጭምር ለክረምት የሚሆኑ የዝናብ ልብስ፣ ጫማዎች እና ሌሎች ቁሳቁሶችን ወታደራዊ ቁሳቁሶችን ያገኘንበት ወቅት ነው። በዚህ ሰዓት ጠላት የወገንን ኃይል እደመስሳለሁ፣ መንቀሳቀሻውን ዋና ቤዙን አጠፋለሁ ብሎ ብራዳማ ተራራ በሰፈረበት ሰዓት እኛ ቡሬ በመገኘት አስደናቂ ጀብዱ የፈጸምንበት ከጠላት እቅድ ፍጹም ተቃራኒ በሆነ ሁኔታ በራሳችን ፕሮግራም ከፍተኛ ጀብዱ ያገኘንበት እና በጥቅሉ በትንሽ መስዋዕትነት ከፍተኛ ድሎችን የተቀዳጀንበት ወቅት የምርኮኛ ማዕበል የተገኘበት እንግዲህ ወደ የማዕከሉ ምርኮኞች ይሰበሰባሉ። በእያንዳንዱ ሻለቃና በእያንዳንዱ ብርጌድ ምርኮኞች በየዕለቱ የሚጎርፉበት ጊዜ በመሆኑ እስካሁን ከነበሩት ውጊያዎች የተለየ ነው። በትንሽ ሎጂስቲክስ፣ በትንሽ የሰው ኃይል፣ በትንሽ መስዋዕትነት ትላልቅ ድሎች ያገኘንበት ጠላት ይሄም ሁሌም የማይጠናቀቀው የ30 ቀጠሮ ስላለ እስከ ሰኔ 30 በከፍተኛ ሁኔታ የወገንን ኃይል አዳክሞ ለሚሊሻና ለመደበኛ ፖሊስ አስረክቤ እሄዳለሁ ይል የነበረውን ድስኩር ፎርሽ ያደረግንበት፣ አጠቃላይ በቀጠናው ሊያደርገው የነበረውን እንቅስቃሴ ሊከፍታቸው የነበሩ ጦርነቶችን ጭምር መልሶ እንዲያጤናቸውና እንዲያስባቸው ያደረግንበት፣ ምናልባትም በዚህ ቀጠና እየተደረጉ ያሉ አውደ ውጊያዎች በሁሉም ማለት ነው በወሎም፣ በጎንደርም፣ በሸዋም ጎጃም ጨምሮ እየተደረጉ ያሉ አውደ ውጊያዎች የአብይ አህመድን በቀጠናው በአፍሪካ ቀንድ ሀገራትም ላይ ይሁን በሌሎች ኃይሎች ላይ ሊከፍተው ያሰበውን ጦርነት እንዲያዘገይ መልሶ እንዲያጤን እንደገና እንዲያስብ ያስቻሉና የጂኦፖለቲካዊ ተጫዋቾችን አሰላለፍ ጭምር መልሰው እንዲመለከቱ ያደረጉ ተጋድሎች ናቸው የተደረጉት። በመጠናቸው በእያንዳንዱ front የሚደረጉት ውጊያዎች ትናንሽ ቢሆኑም በውጤታቸው ግን ያንን የጠላትን እቅድ የማዛባት ጭምር ውጤት ያላቸው ናቸው።
እንግዲህ አርበኛ አስረስ፣ ምናልባት ያንን አጋጣሚ እንደው አንተም ስለነበርክበት በተወሰነ ደረጃ ብትገልጽልን፣ ዋሸራ የተፈጸመው ነገር እንደውም አንድ ጽሁፍ አለ፣ እሱን በአንከር ሚዲያም እናስተላልፈዋለን። ዋሸራ እንደ ወርቀ ዲኖ የሚል፣ ወርቀ ዲኖ እንግዲህ በትግራይ ህወሓት መሪዎች ላይ የተደረገውን ከበባ ያንን አካባቢ ለመግለጽ የተጠቀመ ሁኔታ ነው። ሁለቱን ለማወዳደር ነው ዋሸራን እንደ ወርቀ ዲኖ የሚለው። ምንድን ነበረ የተፈጸመው? እንዴትስ ያንን ከበባ ተበጣጥሶ የማመር ተሰማ ጀነራል ማመር ተሰማ ጦር ነበረ ያንን እቅድ አውጥቶ እናንተን ለመያዝ ነው ከተቻለ በህይወት አሊያም ለመደምሰስ ታቅዶ የተላከ ሰራዊት ነበረ። ያን ሁሉ ብጥስጥሱ ወጥቶ ተበታትኖ በከፍተኛ ጀግንነት ኦፕሬሽኑን ያከሸፋችሁትና እስቲ ስለሱ ባጭሩ የምትነግረን ነገር አለ?
የዋሸራ ኦፕሬሽን በተለየ ሁኔታ እንዳነሳው ልኮር አመራሩን ለመደምሰስ ተብሎ የታቀደ ከመሆኑ ባሻገር እስካሁን ሲደረጉት ከነበሩት የኦፕሬሽን እቅዶች በተለየ መንገድ የራሱ የመረጃ team ና መዋቅር የተበጀተለት ለዚህ ኦፕሬሽን ብቻ በመቶ ሚሊዮኖች በጀት የተያዘለት እቅድ ነበረ። በቀጠና እንቀሳቀሱ የነበረው ነባር ኃይል የተለየ ቦታ እንዲሸፍኑ በማድረግ አጥቂውን ኃይል እና ይደመሰሳል የተባለውን ኃይል ደግሞ ለምሳሌ 74ኛ ክፍለ ጦር የምትባለዋን ከጎንደር አካባቢ በማንቀሳቀስ ከሌሎች ኮሮች ደግሞ በጣም የሚተማመኑባቸውን እና የተሻለ ልምድና አቅም አላቸው ብለው የሚያስቧቸውን ሬጅመንቶች በመሰብሰብ በባህር ዳር በአዴት በኩል ወደ ዋሸራ አቅጣጫ በማምጣት በአጠቃላይ ከ3 በላይ መድፎችን በማሰማራት በተለያየ አቅጣጫ አስቀድሞ በመድፍ ቀጠናውን በመደብደብ ነው ኦፕሬሽን ለማድረግ የተሞከረው። የተዛባበት መንገድ እነሱ ፈጽሞ ባልጠበቁት ሁኔታ በተለይ የደጋዳሞት ብርጌድ ከወይን ውሃ አቅጣጫ ይንቀሳቀስ የነበረውን ኃይል አንድ ሙሉ ቀን ከመዋጋት አልፎ በሌላኛው ደጋማው የደጋዳሞት ክፍል በኩል በሐሙሲት በኩል ይመጣ የነበረውን ኃይል እንዲሁ በመቆራረጥ ለሶስት ለአራት በመካፈል አንዷ ሻለቃ ሁለት ቦታ በመዋጋት የማዛባት ስራ እየሰሩ ባለበት ወቅት እንደገና በርቀት ዋናው ከባህር ዳር አዲስ አበባ የሚወስደው አስፋልት መንገድ ላይ ያለው በላይ ዘለቀ ማቻከል ብሪጌድ አማኑኤል ከተማ በመግባት የማጥቃት ስራ፣ ምሽጎችን የማጥፋት ስራ ሲሰራ እና ደንበጫ ላይ የነበሩትም እንቅስቃሴዎች ሲቀጥሉ ነው የጠላት እቅድ የተዛባው።
ይህንኑ ከበባ ለማድረግ ከጂጋ በኩል በገነት አቦ ወደ ቋሪት ተራሮች ወደ ብራዳማ ተራራ ይንቀሳቀስ የነበረው ኃይል ገነት አቦ አካባቢ ለ3 ቀናት የፈጀ መከላከል ሲገጥመው የጠላት እቅድ ሙሉ በሙሉ የመዛባት ሁኔታ ገጠም። በሌላ አቅጣጫ ከዋናው አስፋልት ከባህር ዳር በእንጅባራ ቲሊሊ መስመር ተንቀሳቅሶ የነበረው ኃይል ከቲሊሊ ወደ ሰከላ ገብቶ በሰከላ በስከን በኩል መጥቶ ከበባ ሊያደርግ የነበረውን ኃይል እንዲሁ የሰከላ ብሪጌድ የመከላከል ግጥሚያ ሲያደርግ የጠላት እቅድ ሊዛባ ችሏል። ሊደመስስና ሊያጠቃ ወደ ውስጥ ሊገባ የነበረው ኃይል መልሶ ለቀናት እንዲዘገይ በማድረግ፣ ከዘገየ በኋላ ደግሞ ከጀርባውም ጭምር የመብረቁ ብርጌድ በመቁረጥ በተደረገ ያለመታከት ለተከታታይ ቀናት በተለያየ ቦታ ቆራርጦ በመዋጋት ነው ማክሸፍ እና አመራሩን ማውጣት የተቻለው። እንግዲህ የጸሐፊው እዛ ላይ ሊገልጽ እንደሞከረው ከዚህ በፊት በትግራይ ጦርነት ወርቀዲኖ ምናምን የሚባለው ቦታ ላይ አመራር ለመደምሰስ አብይ አህመድ ያደረገውን ኦፕሬሽን ጋር የሚነጻጸር አድርጎ ይመስለኛል ያን ጽሑፍ ያዘጋጀው ሰው የገለጸው። በአጭሩ ይህንን ነው የሚመስለው የከሸፈበት መንገድ።
እንደው እዛ ነበራችሁ፣ ትሰሙ ነበረ። ይሄ እቅድ እያለ ስብሰባችሁን አላቋረጣችሁም። የምታወጡት እቅድ ነበረ። ያንንም እቅድ ምንም ሳይስተጓጎል እንደቀጠላችሁ ነው ከመረጃውም የተረዳ ነው። እና ትሰሙ ነበረ፣ እንዲህ አይነት ኦፕሬሽን እየመጡ ነው፣ በቅርበትም መድረሳቸው ይሰማ ነበር። እና ምን ይሰማችሁ ነበር? ስብሰባውን አላቋረጣችሁ?
የተለመደ ነገር ነው መሳይ። በሩቅ ላለ ሰው የተለየ ተአምር ይመስሏል እንጂ ሁልጊዜም ስብሰባዎችን ስናደርግ፣ ውይይቶችን ስናደርግ ጠላት የተለየ እንቅስቃሴ እንደሚያደርግ እናውቃለን። አስቀድመን ዝግጅትም እናደርጋለን። የድሽቃ ተኩስ ድሽቃ ብቻ አይደለም፣ የብሬን እና የክላሽ ተኩሶችን በቅርብ ርቀት እየሰማን ነው ስብሰባውን ማከናወንና በሚገባ አጠቃለን ወደምንፈልግበት ስምሪት መንቀሳቀስ የቻልነው እና የተለየ ስሜት አይፈጥርም። ላለፉት 2 ዓመታት በተደጋጋሚ ያየ ነው። አብዛኞቻችን ከሰራዊቱ መሀል የወጣን፣ በዚህ ትግል ውስጥ ራሳችንን ያበቃን፣ በዚህ ትግል ውስጥ በአንድም በሌላም መልኩ የራሳችን አስተዋጽኦ ሲኖረን በተለያየ አጋጣሚ የድሮን ጥቃቶችን እንዲሁ በእግረኛም ጭምር ከጥቃት የተረፈ፣ አልፎ አልፎም በአመራር ደረጃም ጭምር መስዋዕትነት እየከፈልን የመጣንበት ትግል ስለሆነ የተለየ ነገር የለውም፣ አዲስም አይደለም። አስቀድሞ ጠላት ወደ ቦታው ከመንቀሳቀሱ አንድ ቀን 2 ቀን በፊት መረጃው ነበረ። በዛ መረጃ መሰረት ወታደራዊ እንቅስቃሴዎች ተደርገዋል። አመራሩ ውይይቱን ሲያደርግ ይህ ነገር ሊከሰት እንደሚችል፣ የት ቦታ ማጥቃት ሊያደርጉ እንደሚችሉ እያወቅንም እየገመትንም ከተኩሱ በቅርብ ርቀት ሆነን ያለምንም መረበሽ ሂደቱን ማስቀጠል ነው የቻልነው። የተለየ ስሜት አይፈጥርም፣ የተለመደ ነገር ስለሆነ።
እንግዲህ አርበኛ አስረስ፣ አብይ አህመድ በዋናነት ይህንን ዘመቻ ማዕበል ሲከፍት ለሚቀጥለው ጦርነት፣ ለትልቁ ጦርነት እነሱ የሚዘጋጁበት እንዳለም ብርሃኑ ጁላ ፊልድ ማርሻሉ ፍንጭ ሰጥቷል። ስለዚህ ጣጣችንን እንጨርስ፣ በተለይ የፋኖን ጉዳይ ቶሎ አጠናቀን ወደሚቀጥለው ትልቅ ግዳጅ እንሄዳለን የሚልም አንዳንድ ነገሮችን ሰማ ነበረ። ያን ነው የከሸፈው። ይሄ ዘመቻ ማዕበል በዋናነት የእናንተን የፋኖን አደጋ መሆንን ማስቀረትና መደምሰስ፣ ከዛ በኋላ ፊቱን ወደ ትልቁ ግዳጅ ወይም ከኤርትራ ጋር ይሁን ከሌሎች ኃይሎች ጋር እነሱ የሚሉትን ነው። ትልቁ ግዳጅ የቱ እንደሆነ ያው መሬት ላይ ያለው ነገር የሚያሳይ ነው። ለማንኛውም ይህንን ያከሸፋችሁት ምን ማለት ይቻላል?
አብይ አህመድ ጦረኛ ባህሪ ያለው አረመኔ ግለሰብ ከመሆኑ አኳያ በየትኛውም ሀገር ላይ ወይም በየትኛውም ቀጠና ላይ ጦርነት ከመፍጠር ወደኋላ የሚል አይመስለኝም። የጦርነት entrepreneur ነው በተፈጥሮ ግለሰቡ። በሁለት መንገድ ነው ማየት የሚቻለው። በአንድ በኩል የኤርትራ ወይ TPLF ጋር ወይም ሌላው አካል ጋር፣ ሱዳን ጋር፣ ሶማሊያም ጋር ይሁን ጦርነት እንደሚኖርበት በተደጋጋሚ በሚዲያዎቹ በሚያስነግረው አጀንዳውን ለመቀየርና ውስጣዊ ችግሩን ወደ ውጭ በማምጣት በተለይም ለዚህ ለአማራ ሕዝብ የህልውና ተጋድሎ ጆሮ የሚሰጠውን በሀገር ውስጥም በውጭም ያለውን ማህበረሰብ ትኩረት ለመቀየር እንደሆነ ይገመታል። በሌላ በኩል ደግሞ በትክክልም ወደዛ ወደሚፈልገው እሱ ትልቅ ወደሚለው ጦርነት ለመሻገር ውስጥ ኃይሉን ለመደምሰስ አስቦ ሊሆን ይችላል። አሁን ባለው ተጨባጭ ሁኔታ የአብይ አህመድ ቀዳሚ አጀንዳው፣ ቀዳሚ ተዋጊውም፣ ትልቁ ጦርነቱም አማራ ክልል ውስጥ እየተደረገ ያለው ጦርነት ነው። ይህንን ምነው ያለ ምክንያት አይደለም። እስካሁን በተደረገው ጦርነት ውስጥ አብይ አህመድ መስመራዊ መኮንኖች የሚባሉትን በከፍተኛ ደረጃ ያጣበት፣ ከፍተኛ ቁጥር ያለው እግረኛ ሰራዊት ያጣበት፣ ሁሉንም እዞችን አንድ ቦታ አጠራቅሞ ድል ያላገኝበት፣ ከእለት ወደ ዕለት የወገን ወታደራዊ የበላይነትና ብልጫ እየጨመረ በሱ በኩል ያለው ሰራዊት ደግሞ እየተሰላቸ ዘራፊ ሰራዊት፣ ቀማኛ ሰራዊት፣ አረመኔ ሰራዊት፣ ህጻናትና ታዳጊዎችን የሚጨፈጭፍ፣ እናቶችን የሚደፍር፣ የሚዘርፍ ሰራዊት በብልጽግና ካድሬዎች፣ በተለይ በአማራ ብልጽግና ካድሬዎች በኩል አበል እየተሰጠው የሚዋጋ mercenary የሆነ፣ አጠቃላይ የነበረውን grace እና ክብር የኢትዮጵያ መከላከያ ይባል የነበረው እሴቱን ሙሉ በሙሉ ያጣ army ነው ያለው። እዚህ ሁሉ መንኮታኮት ውስጥ ያስገባው የፋኖ ተጋድሎ እንደሆነ ይታወቃል።
ነገሩን ዝቅ ለማድረግ እና ሁለተኛ አጀንዳ ለማድረግ ተብሎ በእነሱ በፕሮፓጋንዳዎቻቸው በኩል ዝቅ የተደረገ ቢሆንም በተግባርና በተጨባጭ ግን number one አብይ አህመድን እየፈተነ የአብይ አህመድና አገዛዙን ህልውና አደጋ ውስጥ እየጣለ ያለም የሚያሸንፈውም ይህ ኃይል እንደሆነ ይታወቃል። መግቢያ ላይ እንደተናገርኩት የዚህ ኃይል እንቅስቃሴና ንቅናቄ ከዚህ በፊትም እንደምንገልጸው በቀጠናው ያለውን የኃይል አሰላለፍ፣ በቀጠናው ያለውን አጠቃላይ ሁኔታ የሚለውጥ ነው። አብይ አህመድ እና አጋሮቹ በዩናይትድ አረብ ኤምሬት አማካኝነት በሚሰጣቸው ገንዘብና በሚደረግላቸው ቴክኒካዊ ድጋፍ አማካኝነት ቀጠናው ላይ ከፍተኛ ጦርነት መፍጠር ይፈልጋሉ። በሱዳን በኩል አንደኛውን ወገን በመደገፍ፣ በሌሎች አካባቢዎችም እንዲሁ በማድረግ፣ ደቡብ ሱዳንም ጭምር እጃቸውን በማስገባት ቀጠናው የትርምስ ቀጠና እንዲሆን ከፍተኛ ሚና እየተጫወቱ ነው ያሉት። ስለዚህ ይህንን ኃይል መታገል አብይ አህመድን ከነላኪዎቹ መታገል ስለሆነ ሌሎች በዚህ ቀጠና ትኩረት የሚሰጡና interest ያላቸው መካከለኛ ኃይሎችም፣ ነባሮቹ የምስራቅና የምዕራቡ ትላልቅ ኃይሎችም ጭምር በተለየ መንገድ እንዲያዩት የሚያደርግ የጦርነት እቅዱ፣ ትልቅ የሚባሉት የጦርነት እቅዱ፣ እነሱ ቀይ ባህርን ሰበብ ሊያደርጉ ይችላሉ፣ ሌላም ሌላም ነገር ሊሉ ይችላሉ። ብቻ በእነዚህና በሌሎች ምክንያቶች ሊነሳ የሚችለውን ቀጠናዊ ጦርነት መልክ ጭምር የሚቀይር ተጋድሎ ነው እየተደረገ ያለው ማለት ነው።
ምናልባት የቀጠናው የአጠቃላይ አፍሪካ ቀንድ ላይ ስላለው መጪው ጊዜንም በተመለከተ ከፋኖ አንጻር ምን መደረግ አለበት፣ ምን ትጠብቃላችሁ የሚለውን አነሳለሁ። እንደው አሁን 2 ዓመቱን ሊደፍን ነው ይሄ የህልውና ተጋድሎ በይፋ ከተጀመረ። አብይ አህመድ በህዝብ ተወካዮች ምክር ቤት አዋጅ አስነግሮ ወደ አማራ ክልል ሰራዊቱን በይፋ አስገብቶ ወረራ ከፈጸመ ሁለተኛ ዓመቱን ሐምሌ ወር መጨረሻ ላይ ይደፍናል። እንግዲህ አሁን የእናንተ ትግል ምን ደረጃ ላይ ነው ያለው? ይሄ ከተሞችን ገብቶ ይዞ ለተወሰኑ ደቂቃዎች ወይም ሰዓታት ለቆ የመውጣት፣ በእርግጥ ድሎቹ እንደ ሁኔታቸው ቢለያዩም፣ ነገር ግን እንደው ተለቅ ያለ ገዘፍ ያለ የስርዓቱን አከርካሪ የሚሰብር፣ ጨርሶኑ ከአማራ ክልል ለቆ እንዲወጣ የሚያደርግ እንዲህ አይነት መጠነ ሰፊ ጉዳት በአገዛዙ ላይ የሚያመጣ ወታደራዊ ገድሎች የሚካሄዱት መቼ ነው? ምናልባት ይህንን ጥያቄ ሳነሳ በብዙሃን ዘንድ በየጊዜው የሚነሱ ሀሳቦችን ሰብስቤ ነው በጥያቄ መልክ እያቀረብኩ ያለሁት። 2 ዓመቱን ደፈነ፣ ምናልባት ይህንም ክረምት አይሻገርም የሚልም ሀሳቦች በተለያዩ አመራሮች ይነሳ ነበረ። 2017 የፋኖ ዓመት ነው የሚልም መግለጫ እንደዚሁ ሰምተናልና አሁን 2 ዓመቱ ላይ ሆናችሁ እንደው በቀጣይ ምንድን ነው ልንሰማ የምንችለው? አሁንም በእንደዚህ አይነት ሁኔታ ነው ቀጣዮቹ ጊዜያትንም የምታሳልፉት?
ጦርነቱ በይፋ ከተጀመረ ሁለተኛ ዓመቱን እየደፈነ ነው። በእርግጥ 2 ዓመት ከነበረው ጉጉት አንጻር መጀመሪያ ላይ የብአዴን መዋቅር በማፈራረስ ትግሉን ከትልቁ ከመጀመራችን አኳያ የትግሉ ደጋፊውም የእኛም ሰራዊት ሌላውም በዚህ ሰዓት የሚጠብቀው ቦታ አለ። በዚህ ሰዓት ልንገኝ የሚገባው ወይም ትግሉ ሊደርስ ይገባል ተብሎ የሚጠበቅ ቦታ አለ። አንድ መዘንጋት የሌለበት ነገር ግን በዚህ 2 ዓመት ውስጥ፣ በዚህ አጭር ጊዜ ውስጥ ሌሎች የትጥቅ ትግል ድርጅቶች ምናልባት ለ10 ለ7 ዓመት ሊያደርጉ የሚችሉትን የውጊያ ድግግሞሽ አድርገናል። አንድም ቀን ያለ እረፍት፣ አንድም ቀን ባለማረፍ ተደጋጋሚ ውጊያዎችን ያደረገ ኃይል ነው ያለው። አብይ አህመድ ከአማራ ክልል ብቻ ሳይሆን አጠቃላይ ከኢትዮጵያ መንበር ላይ እንዲወገድ የሚያስፈልገው ሰው ነው። ይሄ ለእኛ ተብሎ ለአማራ ሕዝብ ህልውና ብቻ ተብሎ የሚደረግ ሳይሆን ለቀጠናው ሕዝብ ሰላም ሲባል፣ ለአፍሪካ ቀንድ ሰላም ሲባል ዓለም ሁሉ ሊተባበረው ሊያግዘው የሚገባው ፕሮጀክት ነው አብይ አህመድን ማስወገድ ብዬ ነው የማምነው፣ ብለንም ነው የምናምነው። ያንንም ታሳቢ አድርገን ነው እንቅስቃሴዎች የምናደርገው። ያም ሆኖ ግን አብይ አህመድና አገዛዙ እንዳነሳውልህ በዚህ በፔትሮ ዶላር የጠገቡ ሀገሮች ድጋፍ የሚያደርጉለት፣ ከፍተኛ የሆነ የቴክኖሎጂ ድጋፍ የሚደረግለት፣ ከቱርክ፣ ከአረብ ኤምሬት እና ከሌሎች ሀገሮች ድሮኖችን የሚያመጣ፣ አየር ኃይል የሚያመጣ፣ ያለምንም የህግ ተጠየቅነት ያለምንም የሞራል ተጠየቅነት የሀገሪቱን ሜጋ ፕሮጀክቶች በጀት ሙሉ በሙሉ ለጦርነት የሚያውል፣ ያልበቃ ብሎት ከእያንዳንዱ ማህበረሰብ ኪስ በኮሪደር ልማት ስም በሌላ መንገድ በመደበኛ በታክስ ከሚሰበስበው ገንዘብ ውጭ በህገወጥ መንገድ መንገድ ላይ ጭምር ኬላ በመዘርጋት ጭምር ከፍተኛ ገንዘብ እየበዘበዘ የድሃ ልጆችን ወጣቶችን እየሰበሰበ ባሉት የማሰልጠኛ ተቋማት እየሰለጠነ የሚያሰማራ፣ በአጠቃላይ ሞራል የሌለው፣ ኃላፊነት የማይሰማው፣ የህዝብ እልቂት የማይሰማው ግለሰብ በመሆኑ ምክንያት እስካሁን የምንፈልገው ግብ ላይ ለመድረስ አልተቻለም። በጦርነት ህግም የሚገዛ አይደለም። በእኛ በኩል የጦርነት ህግን አክብረን በተለይ አዲስ የፖለቲካ ኃይል እና አሰላለፍ እንደመሆኑ መጠን ዓለም አቀፉ ማህበረሰብ ጭምር በመልካም እንዲስለን ዲስፕሊን የሆነ ሰራዊት፣ ምርኮኞችን በአግባቡ የሚይዝ፣ የሚንከባከብ፣ የሚያሳክም army ጭምር እየፈጠርን ነው ተጋድሎውን እያደረግን ያለን። ከዚህ ጎን ለጎን በተቆጣጠርናቸው ሁሉም የገጠር አካባቢዎች ህዝቡን የማስተዳደር ተደራቢ ኃላፊነት አለብን። ፋታ የማይሰጥ ኃላፊነት አለብን። እንዲሁ ደግሞ ሀገር ውስጥ አብይ አህመድን ነፍጥ አንስተው የሚታገሉ ኃይሎች ጋር ትብብሮች ሊደረጉ ይገባል።
ይፋዊ የኦፕሬሽን ትብብሮችና በጋራ የማጥቃት ስራዎች ሊደረጉ ይገባል። እነኚህ የቤት ስራዎች ባለመጠናቀቃቸው ምክንያት የታሰበበት ቦታ ላይ መድረስ አልተቻለም። በጥቅሉ ግን ትግሉ ያለበትን ደረጃ እንገምግም ከተባለ ከእለት ወደ እለት የአብይ አህመድ ሰራዊት የመዋጋት አቅም በእጅጉ እየተዳከመ የመጣበት ወቅት ላይ ነው የምንገኘው። 30 ደቂቃ 20 ደቂቃ በሚደረግ ውጊያ ብቻ እጁን የሚሰጥ፣ በቀላሉ የሚደመሰስ እና የሚበተን ሰራዊት ነው ያለው። ይሄንን አስፍተንና አስተባብረን በአንድ በኩል ያው እንደሚታወቀው ከአንድ ማዕከል የሚቀዳ አንድ ወጥ ድርጅት፣ አንድና ወጥነት ያለው ስምሪት የሚሰጥ ተቋም አለመቆሙም ሌላኛው factor ወይም ምክንያት ሊሆን ይችላል የታሰበው ነገር እንዳይመጣ። So እነኚህ ነገሮች ሁሉ ተደራርበው ነገሩን በምናስበው ልክ፣ aspire በምናደርገው ልክ ባያስኬዱትም በአጠቃላይ ባለን potential ግን ማሸነፍ እድላችን ከቀን ወደ ቀን እየጨመረና እየተሻሻለ ያለበት ወቅት ላይ ነው የምንገኘው። እንዳነሳው 2017 የፋኖ ዓመት ነው ብለናል። የፋኖ ዓመት ለማድረግ የምንችለውን ነገር ሁሉ አድርገናል። ገና 2017 በባተ ማግስት ዘመቻ መቶ ተራሮች በሚል አስደናቂ ጀብዱ በርካታ ሬጅመንቶችን በመደምሰስ ጀምረነው ዓመቱን። ከዛ በኋላም ሌሎች አስተዳደራዊ ስራዎች፣ የአደረጃጀት ስራዎች፣ ቀጠናው ካሉ ኃይሎች ጋር የሚደረጉ ትብብሮችን ለመስራት ከፍተኛ ርብርብ ስናደርግ ነው የቆየ ነው። አመቱ አልተጠናቀቀም። አሁንም 2 ወራትና ከዛ በላይ የሚሆን ጊዜ አለን። በዚህ ጊዜ ውስጥ ተደጋጋሚ የታቀደባቸው፣ ዝግጅት ስናደርግባቸው የከረምናቸውን ስራዎች በተለያየ ቦታ በመስራት የተሻለ ነገር ይዘን ለመገኘት ጥረት እናደርጋለን። ትግል ነው፣ ብዙ ነገሮች አሉት። በአንድ በኩል ራሱን ውስጣዊ ጉዳይ ይኖርብሃል። Crisis ነው manage የምታደርገው። ያንን manage እያደረግክ በሌላ በኩል ደግሞ ግዙፍ የሆነ የጠላት ኃይል፣ እንዳነሳሁት ከግዙፍነቱ ባሻገር ደግሞ በሕግና በሞራል በጦርነት ሕግ የማይገዛ ወራሪና አረመኔ ሰራዊት ስላለ በምናደርጋቸው ተጋድሎች ውስጥ ሁሉ ህጻናትን፣ ንጹሐንን በመጨፍጨፍ በሚያደርሰው ጉዳት ምክንያት፣ በመበቀሉ ምክንያት ህዝቡን ለመጠበቅ ሲባልም አቅደን የምንተዋቸው ኦፕሬሽኖች፣ በበቀል ምክንያት ማህበረሰቡን እንዳያልቅ ብለንም የምንተዋቸው እንደተጠበቁ ሆኖ በአጠቃላይ በተለየ ስልትና በተለየ መንገድ በዚህ ክረምት የተሻለ ነገር ይዘን እንገኛለን ማለት ነው።
እንግዲህ አርበኛ አስረስ፣ እንደው ተቋማዊ እንቅስቃሴያችሁን በአጠቃላይ ከሌሎች ኃይሎችም ጋር ከሌሎች የፋኖ አደረጃጀቶችም ጋር ያላችሁ ወቅታዊ ሁኔታስ ምን ይመስላል? በዛ ደረጃም እድገት እየታየ እንዳለ ይታወቃል። በእርግጥ ወሰድ መለስ የሚያደርጉ አንዳንድ ነገሮች ቢኖሩም እድገት እንዳለ፣ ለውጥ እንዳለ በተለያየ ጊዜ ሲገለጽ ነበርና አሁን ምን ላይ ነው ያላችሁት ከዚህ አንጻር?
ብዙ በዝርዝር አልሄድባቸውም። መታወቅ ያለበት ነገር አንድ ወጥ አታጋይ ድርጅት እንዲኖር ያስፈልጋል። እሱን ለማድረግ በተለያየ ጊዜ በተለያየ መንገድ ጥረቶች እየተደረጉ ነው፣ ይቀጥላሉ። አንዳንዶቹ አንተ እንዳነሳው ሄድ መለስ የሚሉት ነገሮች የሂደቱ አካል ናቸው። እንግዲህ ውጤት ላይ በምንደርስ ጊዜ fruit ኡ ላይ ብንነጋገር ይሻላል ብዬ ነው የማስበው። በአጠቃላይ ግን ድርጅት እንደሚያስፈልግ በሁሉም ቀጠና በሁሉም መስመር ያለው ኃይል ያምንበታል። ያንን ያመነበትን ነገር ተግባራዊ ለማድረግ የሚችለውን ጥረት መደረግ አለበት። ስራዎች ያስፈልጉናል። ከዚህ በፊት አንተ ጋር በነበረን ውይይት እንደገለጽኩልህ ቀሪ ስራዎች አሉ፣ ቀሪ የሚከናወኑ ተግባራት አሉ። እነኚህን ተግባራት አከናውነን አንድ ነገር ይዞ መገኘት ያስፈልጋል። ከዚህ በላይ በዝርዝር ባልናገር ደስ ይለኛል።
እንግዲህ አርበኛ አስረስ፣ ቀደም ሲል ወደ ቀጠናዊ ጉዳዮች እንመጣለን ብለን ነበር። ግን እስቲ ትብብሮችን በተመለከተ ጠቀስ ያረከው ነገር አለ። ከሌሎች የኢትዮጵያ ኃይሎች ጋር ብረት ካነሱት ጋርም የሚደረጉ ትብብሮች ይኖራሉ፣ መደረግም አለበት የሚልም ነገር ተነስቷል። አሁን የምናያቸው አንዳንድ የትብብር የአንድነት መንፈሶች አሉ። የኦሮሞ ልሂቃን፣ የፖለቲካ ልሂቃን አብይ አህመድን በሰፊው እያጋለጡ ይገኛሉ። ከምንም በላይ አማራን አጠፋለሁ ብሎ አቅዶ እያደረገው እንዳለ ያው በተግባርም የታየ ነው። አዲስ ነገሩ ይህንን በእቅድ ደረጃ ይዞ አስቦ አቅዶ የሚያደርገው መሆኑን በይፋ ያጋለጡበት ሁኔታ ነው የተፈጠረውና ይሄ ትብብራቸው እንዲህ አይነቱ ነገር አማራ ላይ መጣውን አደጋ ለማሳየት በዚህ ልክ የኦሮሞ ፖለቲከኞች የመጡበት ሁኔታ ምናልባት ለሚፈለገው ትብብርም ትልቅ ጉልበት ይሰጣል የሚልም እምነት አለ። እንደው ከዚህ በመነሳት ቀጣይ ትብብሮች ምን ታስባላችሁ? በአጠቃላይ ኢትዮጵያውያን በነፍጥ የሚያነሱ በተለያየ መልኩ አብይን ለመጣል የተሰለፉ ኃይሎች ምን ማድረግ አለባችሁ? እንደ ፋኖ አመራርስ ምን ማለት
አመሰግናለሁ። በተለይ የብሔር ፌዴራሊዝም ከመጣ ወዲህ፣ በተለይ ባለፉት 50 60 ዓመታት በነበረው የኢትዮጵያ የፖለቲካ ታሪክ ውስጥ እያንዳንዱን አገዛዝና ዘመን የሆነ ብሔር ባለቤትነት መስጠት የተለመደ ነገር ሆኗል እና የአብይ አህመድ አገዛዝ አብይ አህመድ ኦሮሞ በመሆኑ ምክንያት የኦሮሞ አገዛዝ እንደሆነ ተደርጎ የሚነገር ነገር ወይም ደግሞ የኦሮሞ ሕዝብ በተለየ ሁኔታ እንደተጠቀመ ተደርጎ የሚነገር ነገር አለ። ጥቂት ከአብይ አህመድ ጎን የሚከተል የኦሮሞ elite ሊጠቀም ይችላል። ሀገር ሊበዘብዝ ይችላል፣ ሊጨቁን ይችላል። ይህንን ወረራ፣ ይህንን ለሀገር አደጋ ዳረገን ጉዳይ በማስተባበር ሚና ሊኖረው ይችላል። በዋናነት ሰፊው የኦሮሞ ህዝብ ግን ከዚህ አገዛዝ ያገኘው አንዳችም ጥቅም እንደሌለ ነው የምረዳው በእኔ በኩል። ይህ ነገር በኦሮሞ ልሂቃን በኩል ሲነገር የተለየ ውጤት፣ የተለየ ነገር እንደሚኖረው እጠብቃለሁ። So በጣም መልካም ነገር እንደሆነ ከነሱ በኩል ሀቁ ሲነገር የአብይ አህመድ ጨፍጫፊነት፣ ሀገር አጥፊነት፣ ወራሪነት፣ አረመኔነት በይፋ እሱ ጋር ከሰሩም ሰዎች፣ እሱ ጋር ቢሰሩም ባይሰሩም ደግሞ የስርዓቱ ያገዛዙ ባለቤት ነው ከሚባለው ኦሮሞ የወጡ ልሂቃን ሲናገሩት በለጠ ትርጉም የሚሰጥ ነገር እንዳለው አስባለሁ። ትብብሩን በተመለከተ ብዙ መሽኮርመም የሚያስፈልገው ጉዳይ እኔ አይመስለኝም። እየተከፈለ ያለው ዋጋ በጣም ከባድ ነው። በእያንዳንዱ ቦታ ጦርነት በሚደረግበት ቦታ በሰፊው አማራ ክልል በሚባለው ቀጠና፣ በተወሰነ ደረጃ ደግሞ በኦሮሚያ ውስጥ ከፍተኛ ዋጋ እየከፈለ ነው። ህዝብ እየሞተ ነው በየዕለቱ። ትምህርት ቤት መገኘት ያለባቸው ወጣቶች በየሸለቆ ወድቀው እየቀሩ ነው። አጠቃላይ የማኑፋክቸሪንግ ዘርፉ ላይ ያሉ ተቋማት ሙሉ በሙሉ ማምረት አቁመው የሀገር ኢኮኖሚ ቁልቁል እየወረደ ያለበት ጊዜ ነው ያለው። ኢትዮጵያውያን የነበራቸውን ማህበራዊ ትስስር የሚበጣጥስ አደገኛ ስራ በአገዛዙ ሰዎች በኩል እየተደረገ ነው ያለው። ሌላው ቀርቶ የፋኖ ተጋድሎ ሌላውን ህዝብ የማይቀበልና የሚያጠፋ እንደሆነ ተደርጎ በየመድረኮቹ የሚናገሩበት ወቅት ነው። በቀጠናው anchor state የነበረችዋ ኢትዮጵያ የቀጠናው ረባሽ ሀገር ሆና አጠቃላይ የነበራት የዲፕሎማሲ እሴቶቿ ተሟጠው እንደ ሌላ እንደ አንድ አናሳ እና የደከመች እና ረባሽ ሀገር እየታየች ያለችበት ወቅት ላይ ነው የምንገኘው። ስለዚህ ይህንን አገዛዝ ማስወገድ ለኢትዮጵያውያን ብቻ ሳይሆን በቀጠናው ላለው ህዝብም ለነገ የማይባል ጉዳይ ነው። የ elite ኡ በዚህ ደረጃ ጉዳዩ የትብብር ጉዳይ ወደ discourse መምጣቱና ወደ ንግግር ደረጃ መጥቶ ለህዝብ ጆሮ መድረሱ ጥሩ ሆኖ እያለ ከዚህ በላይ ማደግ አለበት። ከዚህ በላይ ትብብሮች መኖር አለባቸው። ስምምነቶች መፈረም አለባቸው። በርካታ ኃይሎች አሉ የታጠቁ፣ በአብይ አህመድ ላይ ነፍጥ ያነሱ ኃይሎች። እነኛ ኃይሎች ትብብር እንዲያደርጉ፣ ይፋዊ የሆነ አንድነት እንዲኖራቸው፣ በጠላት ላይ በጋራ በ operational ጉዳዮች እንዲሰማሩ፣ ነገ ስለምትኖረው ኢትዮጵያ እንዲመክሩ ያለምንም ማመንታትና መሽኮርመም በይፋ ንግግሮች ሊደረጉ ይገባል። ይሄ ከ elite ኡ ነው መጀመሪያ ያለበት። Elite ኡ የሚያደርገው ንግግር ለህዝቡ ለሰራዊቱ እንዲደርስና አጠቃላይ ትግሉ ካለው ዋጋ አንጻር አብይ አህመድን ማስወገድ ለኢትዮጵያውያን ከሚኖረው ዋጋ አንጻር ታይቶ ትላንት የነበረ ቁርሾ፣ ትላንት የነበረ መጠራጠር ጠፍቶ በአንድነት መሰለፍ የሚያስፈልግበት ላይ ነው ያለን። በእኔ እምነት ይሄንን ነገር ቀጠሮ የምናስይዘው ወይ ይሄኛው ታሪካዊ ጠላት ነው፣ ይሄኛው ታሪካዊ ወዳጅ ነው ብለን ፈርጀን የምንተወው አይደለም። በእኛ በኩል አሁን ያለው የፋኖ core leadership እንደ junior partner ሳይሆን እንደ ሀቀኛ partner፣ የአንድን ትልቅ ህዝብ cause እንደተሸከመ ስብስብ የሚታይበትና በዛ ልክ engage አድርጎ ፖለቲካ ሊሰራ የሚችልበት አቅምና ቁመና ላይ ስላለ እሱን ለመስራት በእኛ በኩል ዝግጁ ነን። ትብብሮቹ መሬት እንዲነኩ፣ ትብብሮቹ ተጨባጭ እንዲሆኑ ግፊት ሊደረግ ይገባል። ስራ ሊሰራ ይገባል። Across ኢትዮጵያ ያለ፣ across Horn of Africa ያለ የፖለቲካ ኃይል በዚህ ጉዳይ ላይ መተባበር አለበት። እንዲተባበር እድሎች መመቻቸት አለባቸው። ግፊት መደረግ አለባቸው። ከግራም ከቀኝም የሚመጡ ትችቶች አንዳንዶቹ ጉዳዩን እኛ ከሌለንበት፣ እኛ ካልባረክነው፣ እኛ ካልቀደስነው በሚል፣ አንዳንዶቹ ደግሞ በተለይ ከፋኖ አንጻር ያለውን leadership በመጠራጠር ከዚህ በፊት ብአዴን ከነበረው አሰላለፍ አኳያ በማየት ብዙ ነገሮች ሲባሉ እሰማለሁ። ነገር ግን በስርዓት የሚረዳ leadership ነው ያለ ይህንን ጉዳይ። So እዛ ላይ ምንም ስጋት ሊኖር አይገባም። መተባበር ያስፈልጋል። የኢትዮጵያ ሕዝብ በአብይ አህመድ ላይ ካልተባበረ በምንም ላይ ሊተባበር አይችልም። አብይ አህመድ ሁሉንም ኢትዮጵያውያን በተራ በጦርነት አዙሪት ውስጥ በማስገባት ላለፉት 7 ዓመታት አንድም ቀን ያለ እረፍት እንዲኖር ያደረገ፣ ዛሬ በየቦታው ያለው ማህበረሰብ ዋና ከተማው እየናፈቀው ሌሎች ከተሞችም ከቦታ ቦታ የማይንቀሳቀስበት ነባራዊ ሁኔታ፣ ሰርቶ የማይኖርበት፣ ተማሪዎች ትምህርት ቤት የማይሄዱበት፣ አጠቃላይ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴዎች ሙሉ በሙሉ ታውከው ሀገር በሽብር ውስጥ ያለችበት ወቅት ላይ ነው የምንገኘው። ስለዚህ ኢትዮጵያውያን በአብይ አህመድ አገዛዝ ላይ ካልተባበሩ በምንም ላይ ሊተባበሩ አይችሉም። እንዲተባበሩ ግን ያለምንም መሽኮርመምና ማመንታት ግፊት ሊደረግ፣ ወደ operational ጉዳዮች እንዲወርድ፣ ወደ ይፋዊና ግልጽ ስምምነቶች እንዲያድግ ግፊት መደረግ አለበት ብዬ አስባለሁ።
አርበኛ አስረስ፣ ሌላው የዚህ ቀደም ሲል ያልኩት የቀጠናዊ የ geopolitical አጠቃላይ ሁኔታውን የተመለከተ ነው። እንግዲህ ፋኖን በተመለከተ ብዙዎቹ የአረብ ሀገራት፣ መካከለኛው ምስራቅም እንደዚሁ በቀጠናውም ያሉ አንዳንድ ሚዲያዎች፣ የአረቡ ዓለም ሚዲያዎች ስለ ፋኖ በስም እየጠቀሱ ነው። ያኔ በስም አይደለም በሌላም ነገር ማንሳት የማይደፍሩ ወይም ደግሞ ያልፈለጉ ወይም ደግሞ መረጃው የሌላቸው አሁን ግን ፋኖን እንደ አንድ ኃይል እየጠቀሱት ይገኛሉ። ከዚህ አንጻር ፋኖ ተገዳዳሪ ኃይል ሆኖ ብቅ ማለቱ አይቀርም። በአንድም ይሁን በሌላ ለትብብር ይሁን ለሌላ ጉዳይ ከፋኖ ጋር የተያያዘ አቋም ሊኖራቸው ይችላል። ቀጠናዊ ጉዳዩን በተመለከተ ነው። እንግዲህ የመን ያለው አጠቃላይ እንቅስቃሴ አለ። እሱም በአንድም ይሁን በሌላ በረጅምም በርቀትም የኢትዮጵያን ሁኔታ ሊወስን ይችላል። ጅቡቲ ያለው ነገር፣ ሶማሌላንድ የሆነም ያለው ነገር፣ ከኤርትራ ጋርም ከሱዳንም ጋር በአጠቃላይ ፋኖ በቀጣይ ሊያደርጋቸው የሚችላቸውን ትግሎች ይወስናሉ። እነዚህን ጉዳዮች ማጤኑና ከዛ አንጻር አቋምን በጊዜ ከወዲሁ ግልጽ ማድረጉ ምን ማለት ይቻላል? እንደው እዚህ ላይ ምንድን ነው ያለው አጠቃላይ ግንዛቤ?
ልክ ነው። አብዛኞቹ እንግዲህ ከዚህ በፊት እንደነበረው በቀጠናው ላይ እንቅስቃሴ የሚያደርጉ ኃይሎች ለምሳሌ ሳውዲ አረቢያ ልታነሳ ትችላለህ፣ ቱርክ ልታነሳ ትችላለህ፣ ዩናይትድ አረብ ኤምሬት ልታነሳ ትችላለህ። እንደዚህ መካከለኛዎቹን ብንጠቅስ ከራሽያ፣ አሜሪካ፣ እነ ቻይናን ትተህ ማለት ነው። ከዚህ በፊት እንደነበረው ideological መሰረት ይዘው ወይ ሃይማኖታዊ መሰረት ይዘው ወይም ሌላ መሰረት ይዘው አይደለም በቀጠናው ካሉ ኃይሎች ጋር ትብብር የሚያደርጉት። የአብዛኞቹ ግንኙነት ኢኮኖሚን እና ጂኦፖለቲካዊ interest ን መሰረት ያደረገ ነው። ብዙ የ diplomatic engagement ኦችም በዚህ ዘመን በተለይ interest based ናቸው። የዕለታዊ ጥቅምን አንዱ የእርሻ መሬት ሊፈልግ ይችላል፣ አንደኛው ወርቅ ሊፈልግ ይችላል፣ አንደኛው የባህር በር ሊፈልግ ይችላል፣ አንደኛው የ security ጉዳይ ሊያሳስበው ይችላል። ሌላኛው ደግሞ በቀጠናው ላይ ተጽዕኖ ፈጣሪ የመሆን እና የሀገሩን national interest ያን grace የማስጠበቅ ብቻ ብዙ አይነት ፍላጎቶች ሊኖራቸው ይችላሉ። እነኚህን ፍላጎቶች ማጥናት፣ መመርመር፣ አሰላለፎችን ማወቅ ያስፈልጋል። እነኚህ አሰላለፎች ቋሚ ሆነው ሊቀጥሉ አይችሉም። አሁን ባለንበት ነባራዊ ሁኔታ ጅቡቲ ከአብይ አህመድ በተቃራኒ የተሰለፈ ሀገር ነው። ሱዳን አሁን ያለው ገዢ ኃይል እንዲሁ ከአብይ አህመድ በተቃራኒ የተሰለፈ ኃይል ነው። ኤርትራ ጋር ያለው ነገር ይታወቃል። እነኚህና ሶማሊያን ጨምሮ ሌሎች ኃይሎች ጋር በመነጋገር አማራጭ ሆኖ በመምጣት ምንድን ነው የኢትዮጵያ ሰላም፣ የኢትዮጵያ ደህንነት፣ የኢትዮጵያ ሕልውናና የተረጋጋ stable የሆነ government መኖር እነኚህ በቀጠናው ላሉ ኃይሎች ኢኮኖሚያዊና ሌሎች ፖለቲካዊ interest ኦች አስፈላጊ ጉዳይ እንደሆነ ይታመናል። ስለዚህ የፋኖ ኃይልም ሆነ ሌሎች ኢትዮጵያውያን ኃይሎች በአብይ አህመድ ውድቀት ማግስት የሚፈጠር የተረጋጋ መንግስት እንደሚኖር ማሳየት ያስፈልጋል። ምክንያቱም ያ የተረጋጋ መንግስት ለሌሎች በቀጠናው ላሉ ሀገሮች ዋስትና የሚሰጥ አጋር የሚሆን እንጂ ረባሽ የማይሆን መሆኑን ማሳየት ያስፈልጋል። በትግሉ ሂደት ውስጥም እነኚህን አቅሞች መሰረት ያደረገ ንግግሮችና ውይይቶች መደረግ ነው ያለባቸው። አሁን ባለው ነባራዊ ሁኔታ እንግዲህ እነዚህ በአረቡ ዓለም ያሉ ሀገራትን ብናይ በአንድ በኩል ሳውዲ አረቢያን የተሰለፈችው፣ በሌላ በኩል ዩናይትድ አረብ ኤምሬትስ ነች የተሰለፈችው። So ፋኖን እንቅስቃሴ በሱዳን የሚደረገው ፖለቲካዊ እንቅስቃሴ፣ ወታደራዊ እንቅስቃሴ፣ በኤርትራ የሚደረገው፣ በሌሎች በአጎራባች ሀገሮች የሚደረገው እንቅስቃሴ የመወሰን እድል አለው። በተቃራኒው ደግሞ ፋኖ የሚያደርገው ተጋድሎ በእነኛ ሀገራት ላይ የሚኖረውን አጠቃላይ እንቅስቃሴ የመወሰን እድል አለው። ተወራራሽ ጉዳይ ነው ያለው። እንግዲህ በጣም volatile የሆነ ቀጠና ነው ይሄ ቀጠና፣ unstable የሆነ ቀጠና ነው። በተለይ አብይ አህመድና መሰል መሪዎች በቀጠናው ስልጣን ከያዙ ጊዜ ጀምሮ ያልተረጋጋ ቀጠና ስለሆነ በዚህ ያልተረጋጋ ቀጠና ውስጥ የኃይል አሰላለፉን አጥንቶ ከሚመለከተው አጋር ጋር አብሮ በመስራት የኢትዮጵያን ቀጣይነትና ህልውና ማስጠበቅ፣ የአማራን ህዝብ ህልውና ማስጠበቅና የአብይ አህመድን አረመኔ አገዛዝ መገርሰስ ያስፈልጋል። ወደዛ የሚወስዱ መንገዶችን ሁሉ ማማተርና ግንኙነቶችን የማድረግ ስራዎች እየተሞካከሩ ስራዎች አሉ። ወደፊትም እነኚህ ስራዎች ይቀጥላሉ። በተደራጀ መንገድ፣ በተቀናጀ መንገድ በአንድ ወጥ ድርጅት ሊሰሩ የሚገባቸው ስራዎች ናቸው። በእርግጥ እስካሁን ባለው ሂደት ውስጥ ያ እንድወጥ የሚፈለገው ተቋም በሁለት እግሩ የቆመ ባይሆንም ባሉን መልካም ግንኙነቶች የተጀማመሩ ስራዎች አሉ። እነሱ ተጠናክረው እንዲቀጥሉ እናደርጋለን ማለት ነው።
እንግዲህ በመጨረሻ አርበኛ አስረስ መልእክትም ካለ ነው፣ ያው ትግሉ የደረሰበት አጠቃላይ የአማራም ሆነ የኢትዮጵያ ሕዝብ የፋኖን ትግል የሚከታተልበት ሁኔታዎች አሉ። ምናልባት አዳነች አቤቤ ሰሞኑን የተናገረችው ነገር አለ። ፋኖ አዲስ አበባ ገብቷል፣ መዋቅሩን ዘርግቷል በሚል የሆነ ነገር ኮሽ ባለ ቁጥር የአማራ ተወላጆችን ከየትኛውም የህብረተሰብ ክፍል ከድሃውም ከሀብታሙም ከየትኛውም የአማራ ተወላጅ ነዋሪ ከሆኑት ውስጥ እያፈሱ እያፈኑ ወደ ተለያዩ ቦታዎች እየወሰዱ ነው። ሰሞኑን አጠናክረው የቀጠሉበት ሁኔታ ነው ያለው። ሌሎች አካባቢዎችም እንደዚሁ ፋኖ ገብተዋል የሚል ነው። የፋኖ ጥቃት በዚህኛው ብሔረሰብ ላይ ያደረሰ፣ በዛኛው ላይ ያደረሰ የሚልም ዜናዎች በአገዛዙ ደጋፊ በሆኑ ሚዲያዎችም እየቀረበ ነው። ስለዚህ ፋኖ አዲስ አበባ አለ፣ ፋኖ ሸዋ አለ፣ ፋኖ ኦሮሚያ አለ፣ ፋኖ የትም አለ የሚለው አሁን በአገዛዙ ሚዲያዎችና ደጋፊ በሆኑ ዲጂታል ሰራዊት አባላት አማካኝነት እየተገለጸ ነው ያለው። ለማንኛውም ይሄ እንዳለ ሆኖ ግን ምንድን ነው መደረግ ያለበት? ይሄ የኢትዮጵያ ሕዝብ በየዕለቱ ዋጋ እየከፈለ ነው። በየዕለቱ እየሞተ ነው፣ እየደቀቀ ነው ያለው። ይሄ ነገር በዚሁ ከቀጠለ ነገ ከነገ ወዲያ ኢትዮጵያ የምትባለው ሀገር ምናልባትም ሳናስበው ልታመልጠን ትችላለች። አይሁንም ብሎ ተዘናግቶ መጠበቅ የሚያስፈልግ አይደለምና እዚህ ጊዜ ላይ ሆናችሁ እንደ አንድ የፋኖ አመራር ምን መልእክት ማስተላለፍ ይቻላል?
ይህ ትግልና ተጋድሎ ለፋኖ ሰራዊት፣ ለፋኖ አመራር፣ ለፋኖ አደረጃጀቶች ብቻ የሚተው ጉዳይ አይደለም። በውጤቱ የመላው ኢትዮጵያውያን ዕጣ ፋንታ የሚወስን ከሆነ በሂደቱም መላው ኢትዮጵያውያን በተለያየ ደረጃ ሊሳተፉበት የሚገባ ትግል እንደሆነ አምንበታለሁ። የኢትዮጵያ ሕዝብ አቅሙን አስተባብሮ፣ የኢትዮጵያ ሕዝብ ብቻ የአማራ ሕዝብ ራሱ አቅሙን አስተባብሮ በሙሉ አቅሙ በተቀናጀ መንገድ ተጋድሎ ቢያደርግ የሁለት የሶስት ቀን ጉዳይ ነው የአገዛዙ ጉዳይ። ስለዚህ በቀናት ማጠናቀቅ የምንችለውን ትግል ዓመታትን ለወሰደ አውዳሚ ጦርነት የተዳረገው ህዝቡ በሙሉ አቅሙ እየተሳተፈ ባለመሆኑ ነው። በየተራ እያለቀ ነው ያለው። ታዳጊዎች እያለቁ ነው ያሉት። ከተማ ላይ ያለው ህዝብ እያለቀ ነው ያለው። በረሃብ የሚያልቀው አለ፣ ስራ ያቆመ አለ። ከፍተኛ የሆነ የስነ ልቦና ጉዳት በሚያደርስ ደረጃ ህጻናት ከትምህርት ገበታ ተገለው ነው ያሉት። ሰራተኞች ከስራ ተገለው ነው ያሉት። ስለዚህ በመረባረብ በጥቂት ቀናት ውስጥ ሁሉን አቀፍ ተጋድሎ በማድረግ የአገዛዙን እድሜ ለማሳጠር ሁሉም ዝግጁ ነው መጠበቅ አለበት ብዬ አስባለሁ። ለአንድ ወገን ወይ ለአንድ ስብስብ ብቻ የሚተው ተጋድሎ አይደለም ማለት ነው። በእኛ በኩል ትግሉ የኛ ብቻ ነው ብለን አናምንም። ሁሉም ህዝብ በየድርሻው፣ በየደረጃው፣ በየአደረጃጀቱ ተረባርቦ ለድል የሚበቃ ትግል እንጂ እኛ ብቻ ነን እዚህ ትግል ላይ የምንሳተፍ፣ እኛ ብቻ ነን ይህን ትግል ጫፍ የምናደርሰው የሚል በድርጅት ብቻ የተጠረነፈ ተጋድሎ እንዲደረግ አንፈልግም። ይህን አደረጃጀትና ይህንን ጦርነት የወለደው የህዝብ ትግል እንደመሆኑ መጠን የሚቋጨውም ተጨማሪ የህዝብ ትግል ሲኖር ስለሆነ ያ እንዲሆን የምንችለውን ጥረት እናደርጋለን። ህዝቡ ግን በዛ ልክ መረባረብ አለበት። እጁን አጣጥፎ አንዳንዱ ምሁርም ጸጉር በመሰንጠቅ እንዲሁ ምድጃ ዳር ወሬ በማውራት አስተያየት ከመስጠት በዘለለ ተጨባጭ የሆነ ሚና እና አስተዋጽኦ እንዲኖረው ያስፈልጋል። ታሪክ የጠየቀው ያንን ነው። ይህንን ታሪክ ለጠየቀው ጥያቄ ተገቢውን ተግባራዊ ምላሽ መስጠት ከሁላችንም ይጠበቃል እላለሁ። አመሰግናለሁ።
በጣም ነው የማመሰግነው አርበኛ አስረስ ማረ ዳምጤ። እንደ ሁሌ ሁሉ በአንከር ሚዲያ ተገኝተው የወቅቱን የፋኖ ትግል አጠቃላይ እንቅስቃሴ፣ ሌሎች ነገሮችም በማንሳት ሀሳብን ስላካፈልከን ከልብ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ።